ከተማ ነው።
በመጀመሪያ እግዚአብሔርን የማመሰግነው።
ክብር ስጡት ለጌታ፣ ክብር ይሁን።
ድጋሚ እዚህ መድረክ ላይ እንዲቆም ስለረዳኝ ጌታን አመሰግናለሁ።
እኔ አሁን እሷን አይቼ ለባለቤቴ እቺ ዳነች እንዴ ብዬ ነው የምናገረው። እንዲህ የሚነገር አይደለም። ውጭ ጉድ እንደዚህ በቃል የሚነገር አይደለም። እንደዚህ እንደምታወሩት አይደለም፣ እንደምታዩት አይደለም። የ6 ወር ወይም የ7 ወር እርግዝና ይመስላል። ወደኋላ የ8 ወር ምናምን አይሆንም እንደዚህ ነው። ከዛ ክርስቲያን ተጠርቼ በእውነት ሐኪሞቹ ራሱ ያሾፉ ነበረ፣ ይስቁ ነበረ። ቢወጣም ባይወጣም ያው ሞት ነው፣ ትሞታለች። አንተ ለምን እንደዚህ አይነት ነገር ታደርጋለህ? ገብቼ ጨብጬ እነሱ እያዩ እንደዚህ አይደል ያልኩት፣ እግዚአብሔር አንድ እድል ይሰጥሻል፣ እኔና አንቺ እዚህ መድረክ እንገናኛለን።
እውነት ነው።
ጌታ ይባረክ።
ሃሌሉያ። ኢየሱስ ጌታ ነው። ብቻ በማዕበል ውስጥ በወጀብ ውስጥ መንገድ አለ። እኔ እንዲህ አልኩኝ፣ ጌታ ሆይ አልኩኝ፣ even አንድ ነቢይ አጣለሁ የሚያግዘኝ አልኩኝ። በድካሜ ውስጥ እንኳን የሚያግዘኝ አንድ ነቢይ አጣለሁ፣ ግን ሁሉም ሸሹኝ። እኔ ተኝቼ እያለሁ ጸልይ እያለ የሚሉኝ አሉ። ነገር ግን አንድ አጣሁ። እግዚአብሔር እንዲህ አለኝ፣ ጌታ ሆይ አልኩኝ፣ እንዲህ ዝም ብዬ የቢቦን ስልክ የድሮውን ስለማውቅ እንትን አላነሳም። ከዛ ምን ይሻለኛል፣ በምን ስልክ እንኳን ላገኝ፣ እሺ እንዴት ይሻለኛል ብዬ ስል የእግዚአብሔር ሰው ዘገየ ወደ እኔ ድንገት መጣ። ምንም ምንም በቃ እኔ እግዚአብሔር ብቻ አላውቅም። ድንገት መጣና ያለውን condition አይቶ እኔ እባክህን ዘገየ ቢቦን ዝም ብለን አገናኘዋል። ዝም ብለን በቃ ቃል እንዳወጣልኝ በቃ አንድ ቀን እንኳን እዛ እኮ አንድ ቀን አንዳችን አንዳችን አልጸለይንም። እስቲ ስንወድቅ እስቲ አንዳችን አንዳችን እናስብ እስቲ አንድ ቀን ያስበን ጌታ እንደው እናስብ እስቲ አንዳችን ለአንዳችን። ከዛ ግሩም እግዚአብሔር እኮ የትንቢቱን ቃል እኮ በጅምር ሊያስቀር አይደለም፣ እስከ ፍጻሜ ሊያራምደን ነው። ይሄ ለእኔ ብቻ አይደለም፣ እንደኔ ላላችሁ ለሁላችሁ ኢየሱስ ጌታ ነው። ግን እግዚአብሔር ለካ ዘመናትን የቆጠረውን በእኔ ላስቀምጠውን ክብሩን ሊገልጥ ነው የወሰደው። በብዙ ነቢያት አልተነገረም። 3 ዓመት ነው ወደ ውስጥ ያለው። እሄዳለሁ፣ ፊት ለፊት ይቀመጣል እና ጌታ ሆይ ተናገረኝ፣ ለእኔም ሰወር ምንድን ነው ምን ሆንኩኝ? Even ነጭ ፎጣ ነው የሚሰጠኝ። ታገለግያለሽ? አዎ አገለግላለሁ። ነገር ግን ነቀፌታዬስ ማን ይሰማኛል? በዚህ እያሉኝ ያሉትን ሁሉ እኮ ትሰማለህ። እርጉዝ ነሽ ይሉኛል። እኔ አይደለሁም ጌታ ሆይ ምንድን ነው የምትለኝ? እባክህን ይህን አንሳ ከእኔ ላይ፣ ለእኔ የሰወርከውን ለሌላውን ቢሆን ግለጥ። ሄድኩኝ። እዛም እዚህም እዛም እዚህም ፊት ለፊት ላይ ነው የምቀመጠው። ያነሱኛል፣ ሁሉም ያገለግሉኛል። የወደፊት ተስፋዬን ነው። አሁን ያለውን ነበር እኔ ማስበው። ይሄንን እያየው እንዴት የወደፊቱን እደርሳለሁ ጌታ ሆይ እያልኩ ነበር። ነገር ግን ጌታ እንዳለ ቀላል አደርገዋለሁ አለኝ። ቀላል ይሆናል፣ ለእሱ ቀላል ነው። ይሄ እኔ የማልፍበት መንገድ ለካስ ለእሱ ቀላል ነበረ። ወደ ማዶ ተሻገሩ ብሎ ያ የማዶውን ነበር ጌታ የተናገረው። ማዕበሉ ግን መናወጡን ያ የማዕበሉን ወጀብ አልተናገረም። እዚህ መጣው ይናገረኝ ይሁን እንደው ጌታ በብቦ ሆኖ ብዬ ስመጣ ነቢይ ቢቦ ጋር እንደው ጌታ ይሄን ይናገረው እንደው ብዬ ስመጣ እኔ ለሌላ አይደለም ጸልይ ያለኝ፣ ባንቺ ላይ ሞገስ አፍስሳለኝ። የሚገርማችሁ ነገር እኔ የሚመጣው ሌላ ጥያቄ፣ እሱ የሚናገረው ሌላ። ከዛን እኔ ደነገጥኩኝና ለምን ይሆናል ብዬ በቃ ውስጤ ሲበሳጭ፣ እንዴ ምን ሆነሻል? በሞገስ ውስጥ ነው ሁሉም ነገር ያለዋል። ደነገጥኩኝ። ደግሞ ወደኋላ ስመለስ ስል ይኸውልሽ በሞገስ ውስጥ ሁሉም ነገር የምታስቢው ነገር ሁሉ በዚህ ውስጥ ነው ያለው። ነገር ግን የእግዚአብሔር እንደዚያ ሞገስ የሞገስ ቅባት ዘይቱን አፍስሳለኛልና ዘይቱን በእኔ ላይ አፈሰሰብኝ። ያቺ ዘይት የሚገርማችሁ ነገር Amazing፣ በጣም በህይወቴ ላይ የሆነ miracle የሆነ ነገር ሆነ። ይህንን ተሸክሜ እዛ ሲገባ እንትኑ መስሪያ ቤት ጤና ባለሙያ ሆኖ ክርስቲያን ላይ ያሉ ሊኖሩ ይችላሉ። እዚህ መስሪያ ቤቱ ተናጋ። ሁሉም ወደ እኔ ዞሩ። ሁሉም በቃ ተናጋ። ጌታ ሆይ እንግዲያውስ መጥቻለሁ፣ ክብርን የምትገልጥ ከሆነ ግለጥ፣ ከዚህ አልሄድም አልኩ። ሁሉም የራሳቸውን እንትን የስድስት ሰው ደም እስኪሰጥ ድረስ ነው። ይሄ ሁሉ ይሰጣል፣ ይፈሳል፣ ይሰጣል፣ ይፈሳል። ይሄ እንደነበረ ነው። Hematocrit ሳይሟላ surgery ይሰራል። የሚገርማችሁ እኔ ከ30 በላይ መሆን አለበት hematocrit ቢያንስ እንኳን። አሁን ያለኝ 10 ቤት ነው የሚጫወተው፣ 20 ቤት ይጫወታለሁ፣ ወደ ታች ነው የሚወርደው። ይሰጣሉ፣ ደም ይፈሳል፣ ይሰጣሉ፣ ይፈሳል። መጨረሻ ላይ ግራ ገባቸው። በቃ እሱን እንትን ለማለት የሚሰጡኝ ምንም የሚጎዳ መድኃኒት አይደለም። ወሊድ መቆጣጠሪያ OCP የሚባለው እሱን ሲሰጡኝ እሱ እንትኑን እንዲያረጋጋ ነው የሚሰጡት። ደም ሰውነቴ ላይ ደግሞ የተወሰነ ሰዓት እየሄዱ እያሉ ደግሞ balance ሆኖ እያለ ሂጂ ወደ ቤት፣ surgery የሚሰራሽ ዶክተር እንትን specialist ኡ ወደ ውጭ ወጥቷል እና ፈረንጅ ነው። እሱ እስኪመጣ አንቺ ቤት ለአንድ ለሁለት ሳምንት ሄደሽ ነው ያለው። እቤት ያንን መድኃኒት ወስጄ ቤት እንደሄድኩኝ DVT develop አድርጌ፣ ደም መርጋት ደግሞ develop አድርጌ መጣ። የሚገርማችሁ ነገር ደም መርጋትም የሚገል ነው፣ ይሄ የሚፈሳውም የሚገል ነው። የትኛውን severity ውን እንውሰዳው? ግራ ገባቸው። አሁን ሁለት case ይዤ መጣሁ ደግሞ ከመጀመሪያው የሚበልጥ። ሲነግራችሁ እንትን ሊመስል ይችላል ተረት ተረት፣ ለእኔ ግን እና ላዩት ከባድ ነው። ከዛ ምን አሉ፣ ደም እየሰጣችሁ ለምትሞቱ አለች ከምትጫወቱ ደም ለሌላ ሰው ይሰጣል አይሰጣትም አሉ። እኔ ግን እንደማልሞት ህይወት የሆነውን ቃል እግዚአብሔር ተናግሮኛል አልኩ። እግዚአብሔር ምስክሬ ነው። እኔ አልሞትም። እናንተ ደም ሰጣችሁ አልሰጣችሁ እኔ አልሞትም። ለምን አልሻ በሰዓቱ ቢቦ መጥቶ ነበረ ሄደው እንደ እኔ ምስጋና መድረክ ላይ የሚቆም ነው። በአደባባይ ታዩኛላችሁ። አንቺ እንደዚህ ሆነሽ እያለሽ፣ አዎ እኔ መድረክ ላይ ቆማለሁ። Even በኃይል ታጥቄ እነሳለሁ። ጌታ ምስክሬ ነው። ምን እንዳለ እምነቷ በእንዲህ አይነት ሁኔታ እምነቷ ጠንካራ ነው። ነገር ግን አለ እኛ አንቺ surgery አንሰራሽም አሉ። እናንተ ሰራችሁ አልሰራችሁ ግን እግዚአብሔር የሆነ ነገር ሊሰራ ነው ወደዚህ ያመጣኝ። በሰውነቴ ላይ እኮ እኔ እዛ ሆኜ ራእይ ቢሰጠኝ መኖሩን ከኔ ጋር መኖሩን እያረጋገጠ ነው። እግዚአብሔር ተከትሎኝ ከኔ ጋር እዚህ ገብቷል። ስለዚህ አልወጣም አልኩ። ሂጂ ስሉኝ አልሄድም አልኩ። 3 ወር ሙሉ ነው እዛ አስቡ። ይሄን ጨዋታ እየተጫወተብኝ ነው በሽታ እና DVT ውን መድኃኒት ሲሰጥ ባሰብኝ። ደም ማቅጠን ነው። የ DVT ውን መድኃኒት ሲሰጥ ደም እንዲቀጥን ነው የረጋው። ያ ደግሞ ደሜ over አደረገ። በቃ ሄድኩኝ 17 18 የነበርኩት ሄጄ 7 ውስጥ መጫወት ጀመርኩ። 7 ማለት already ወደ እንትን ውስጥ የወረድኩ ነው። በቃ አልቋል ነገሬ። ይመጡና ደንግጠዋል። በሰጡት እኔ አሁን ባለሙያ መሆንንም ስላረጋገጡ በሰጡኝ መድኃኒት develop አድርጌያለሁ። እነሱም ደግሞ ይሄን ለማድረግ ሳይሆን በአንድ በኩል side effect እንዳለ ያውቃሉ፣ ግን ምንም ማድረግ አልተቻለም። አንቺን ህይወትሽን ለማዳን ነው ካሉ በኋላ ምናሉ ፈረንጁ መጣ ከውጭ። ፈረንጁ ከውጭ ከመጣ በኋላ ምን እናርጋት አሉ። ያለውን ነገር እኛ ጨርሰናል፣ እንዴት እናርጋት ስል ለእሷ ጸሎት ነው የሚያስፈልገው፣ እንጸልይላታለን።
ኢየሱስ ያድናል።
ከዛ ምን አሉ እነሱ ለእሷ በፍሬው ስም እንጸልያለን እንጸልይላታለን ብለው ስሉ ያሉት አሉ። ይሄ ነቢይ ገብቶ ከወጣ ጊዜ ጀምሮ አንደበታቸው ሁሉ የዶክተሮች ተይዘዋል አሉ። ኢየሱስ ጌታ ነው። ከባድ ነቢይ ነው። ስለ ይሄ ነቢይ ከገብቶ ከወጣ በኋላ ዶክተሮች የሚያንገራግሩት ሁሉ እኮ አንደበታቸው ተያዘ። እኔም ይጠባበቅ ነበር። ለምን አራመድከው? በ message እስቲ ፎቶዋን እስቲ ማን እንደሆነች አረጋግጣለሁ ስል ፎቶ ሲላክ block ያደርጋል። የሌላው ነገር ሲሄድ ይሄዳል። የኔ ፎቶ ሲሄድ እሱ block ነው። ስለዚህ እሱ እንዲመጣ እንራረሙ በእኔ ምክንያት እዛ ጋር ስራ ስላለ ኢየሱስ ያድናል። በሚገርም ሁኔታ ምን እንዳሉ እግዚአብሔር ምስክሬ ነው። ተኝቼ የተነሳ ቦታ መድረክ እንትኑ ላይ አልጋው ላይ ሌላው የተኛው ሁሉ ነፃ ነው የታከመው። ተኝቼ የተነሳውበት አምላክ ምስክሬ ነው። እና ሁለት እኔ ያለውን condition እነሱ አይተዋል። በቃ እኔ እንዲህ ብዬ ቢነግራችሁ ለእናንተ የተረተረ ስለሆነ አይገባችሁም።
ላዩት ይገባቸዋል። ኢየሱስ ያድናል። ከዛ ምን እሱ ሁለተኛው ዙር ሲመጣ እኔ በቀዳዳ እያየውን ዶክተሮች ደጅ ነበሩ። በር ደርሶ ሲመለስ እያየው ነው እሱ እንደሚመጣ እኔ በራእይ አይቻለሁ። ከዛ መጥቶ እኔ ሲጠባበቅ በር ላይ ደረሰና ሚቦ መጥቶ ነበር እኮ፣ እዚህ ደጅ ደርሶ አይቻለሁ። ማታ እንደመጣ እኮ ነግሬሽ ነበር። አዎ አለ። መጥቷል እኮ አይቼዋለሁ። ዶክተሮችን አይቶ እኔም እንዲህ ሰላም ብዬው አልፎ ሄደ እኮ። ቀጥታ ግን ከ ICU ነው ወደዚህ የመጣ፣ ወደ አንቺ መጥቶ በር ደርሶ ነው ሄደው። ስራ ተሰርቷል። ራሷ ናት ያለችው። ስራ ተሰርቷል። አትሞችም አንቺ ልጅ አለ። ሶስተኛው ዙር ደግሞ ሲመጣ የሚገርማችሁ የእግዚአብሔር መንፈስ የመጀመሪያ ቀን ሲመጣ አንቺ ጋር አንቺ ደውለሽ ሳይሆን እኔ ሶስት ጊዜ ተራመድ ብሎኛል። አንቺ ጋር እንዲመጣ አስገድዶኛል መንፈስ ቅዱስ አለ። ሶስት ዙር ኢየሱስ ያድናል። ለካስ በደም በስጋ በምትበይ በምትጠጪው አይደለም የምትኖር፣ በቃል ነው።
አሜን።
ኢየሱስ ያድናል።
እኮ በሱሬ አልጸለይኩም። ጌታ ምን እንደሚለኝ ታውቃለህ? መጥተህ ፊቷን አይተህ አይተህ ሂድ። 3 ቀን አትጸልይ፣ ዝም ብለህ ፊቷ አይተህ አይተህ ሂድ እና ሶስተኛ ቀን ነው የጨበጥኳት፣ አልጨበጥኩም።
እውነት።
በቃ ጌታ ድንቅ ነው።
እንደዚህ አሉ። እዚህ በዚህ ሶዶ ላይ ቀርቶ የትም ፈረንጆች ናቸው ያሉት። የትም በ17 surgery ሰርተን hematocrit ኤ ስንት ነው ስወጣ? 3። ለጌታ ክብር አምጡ እስቲ። ኢየሱስ ያድናል። በእኛ ዘንድ የመጀመሪያ ታሪክ ያስመዘገብሽ ሴት ነሽ። እንደገና ደግሞ በ17 ገብተሽ በ3 እስቲ ክርስቲያን ያሉት ሊኖሩ ይችላሉ። የሚገርም ነገር ነው አሉ። የሚገርም አሁን እስከ ዛሬ አነጋጋሪ ሆኗል። ምንድን ነው ሲባል ታላቅ ነቢይ የሚገርም እግዚአብሔር ጸጋውን አብዝቶልን እያገለግል መጣ ገባን፣ እኛንም ይነካናል ስንል ትቶ ሄዷል። እኛንም እንደውም ይነካን ይሁን ብለን ስንጠባበቅ ትቶ ሄዷል። ሁሉም በበሽታ ናቸው። ነገር ግን የኔ ነገር ታምር ሆነ እዛ መጨረሻ ላይ እግዚአብሔር ምስክሬ ነው። መልካም ሁሉም ነገር ነው መልካም ይሆንልሻል። ሁሉም መልካም ሆኗል። መጀመሪያ ሁሉም መልካም ይሆናል አለ። መጨረሻ ላይ ደግሞ መልካም ሆኗል እያለ ነው። መልካም የሆነው አንደኛ ህይወቴን እንደገና እግዚአብሔር ሲቀጥል፣ ሁለተኛ እዳዬ ሲከፈል፣ የ3 ወር እዳ ነፃ ነፃ። ክርስቲያን ገብቼ ጌታ ምስክሬ ነው። የአልጋ የምን የመድኃኒት የምናምን አልከፈልኩም። ምን አሉ? እኛ እንከፍላለን። ጌታ ቀድሟል። ነገርሽ ዕዳሽ ተከፍሏል። ታምር ተፈጠረ። 3 ወር ዕዳዬ ተከፍሎልኝ በነፃ ወጣሁ። Even እንዲያው እምነትሽ ታላቅ ነው። አላውቅም፣ እኔ የተነገረኝ የፈሰሰው ሞገሱ ነው ይዞ ገባው። በዛ ሞገስ ውስጥ ነገር የተሰራ አሁንም በዛ ሞገስ እራመዳለሁ። ይሄ ጌታ በዚህ አጋጣሚ አንድ ነገር እላችኋለሁ። ስለምናይ ስለምናውቅ አብሮን ስላለ፣ አብሮን ስለሚንከባለል፣ አብሮን እዚህ ታች ስላለ አንለማመድ አንለማመድ። ከትንሽ ጊዜ በኋላ አታገኙትም። አምላኬ አሁንም አስረግጦኛል። ባለው ሰዓት ተጠቀሚ ብሎኝ ነው ይሄንን message የሰጠኝ። በሰዓቱ ደግሞ ሞገሱ እንዲፈስ ያደረገኝ እንዲጠቀም ነው። እግዚአብሔር በሄድኩበት ሁሉ ሞገስ ሰጥቷል። በገባሁበት እንዳለ አስተርን እኮ እዛ ጋር ቆሻሻ ቆሻሻ መንደር ያለችውን እኮ ነው ቤተ መንግስት ላይ ንጉሱ እንዲወዳት ያደርገዋል። ኃያላንን እኮ እንዲወዱኝ ያደረገው እኮ ያ ሞገስ ነው። እኔ እኮ በልጬ አይደለም። ነገር ግን እንዳሉ ፍቅርን ይዘሽ ገባሽ አሉ። ሁሉም እንዲወዱሽ፣ ሁሉም እንዲወዱሽ ፍቅርን ይዘሽ ገባሽ አሉ። እግዚአብሔር ለዘላለም የተባረከው። ስለዚህ ይህን ታላቅ ነቢይ ከእግዚአብሔር በታች እግዚአብሔር ለምድር ለዚች ለወላይታ ሌሎች ትቶ በሄዱበት እንደገና እኛን እንዲጎበኘን እግዚአብሔር የእንደገና አምላክ እሱን ስላስነሳ እስቲ ከልብ የሆነውን ምስጋና። ሃሌሉያ! ክብር ለእግዚአብሔር ይሁን። አመሰግናለሁ። እግዚአብሔር ይባርካል።